የሲኦል እሳቱን ስቃዩን እያየች ለፍጥረታት ሁሉ።
ስለዚህ ምዕመናን ለወንድማችን ስናዝን ለራሳችንም ጭምር እያዘንን ነው። ሁለት ነገሮች ላንሳና አጠቃልላለሁ። መቼስ ሰው በሞተ ቁጥር ከምንሰራው ሐዘንና ከምናደርገው ንግግር በተጨማሪ አንዳንዴ አሟሟቱ ላይ ሀሳብ እንሰጣለን። የሞተበት ሁኔታ ላይ ሀሳብ እንሰጣለን። የሞተበት ቀን ላይ ሀሳብ እንሰጣለን። አይ ወይ አንዳንድ ሰው ሞት ደግሞ እንደው ትንሽ ይከብዳል። ጻድቅ ነው የምንለው አለ፣ ኃጥእ ነው የምንለው አለ። በጣም ብዙ ነው የምንቀባጠረው። በእውነት እግዚአብሔር ይቅር ይበለን። አሁን አንድ ሰው ዓርብ ዕለት ሲሞት ምንድን ነው የሚባለው? ዓርብ ዕለት ሲሞት ይህ ሰውዬ ቀጥታ የሚገባው የት ነው? ቀጥ በቃ ይሄ ገነት ነው የሚገባው። በሕማማት ሲሞት አይ እንደው ፍታት እንኳን እንዳይፈታለት። አሟሟቱ አንዳንድ ሰው እንደተኛ አሸልቦ ደስ ብሎት እንደው ከልጆቹ ጋር እየተጫወተ የሚሞት ሰው አለ። አንዳንድ ሰው ደግሞ በጣም አሰቃቂ በሆነ አሟሟት በጣም ለጆሮ የሚዘገንን መንገድ ላይ እንዲህ ወድቆበት እንዲሆኑ እንዲህ አይነት አደጋ ተከትፎ እንደዚህ ሞተ ነው የሚባል እንሰማ ስንሰማ አይ እንደው የአንዳንድ ሰው አሟሟት አቤት አቤት እንላለን። አሰቃቂ አሟሟት ስለሞተ ኃጥእ ነው ማለት አለን። ደግሞ ደልቶት ስለሞተ ጻድቅ ነው ማለት አለ። አሰቃቂ አሟሟት መሞት መቅሰፍት ከሆነ ክብር ይግባውና በምድር ላይ እጅግ አሰቃቂ ሞት የሞተው ማን ነው? ኢየሱስ ክርስቶስ ነው። እንደሱ አሰቃቂ ሞት የሞተ የለም። እንደሱ የተገረፈ 6666 ጊዜ ነው የተገረፈ አጥንቱ እስኪታይ። ምን ይላል ቅዱስ ነቢየ እግዚአብሔር ኢሳይያስ? ተጨነቀ፣ ተሰቃየ፣ አፉንም አልከፈተም፣ በእርሱ ቁስል እኛ ተፈወስን ካለ በኋላ የሕማም ሰው ነው ይልና እኛ ግን እንደተቀሰፈ በእግዚአብሔር እንደተቀጣ ቆጠር ነው ይላል ክርስቶስ። እንደተቀሰፈ ቆጥረውታል አይሁድ። አቤት አቤት እንደው እንዴት ያለ ክፉ ቢሆን ነው በመስቀል የሞተው ብሎ እርቃኑን ተሰቅሎ። ስለዚህ አሟሟቱ ዘግናኝ ስለሆነ እንደው አደጋው ወይ አሟሟቱ ድንገተኛ ሆኖ ክፉ ነገር ስለደረሰበት ሰው ኃጢአተኛ ነው ማለት ይቻላል። ኃጢኡን ጻድቁን የሚያውቀው ማን ነው? እግዚአብሔር ነው። አንዳንዴ ደግሞ በሕይወት ሳለ መከራ ይገጥመዋል። ወንድማችን ዲያቆን ኃይለ ጊዮርጊስ በክርስትና ስሙ ብዙ ፈተና አይቷል አይደለም? አዎ፣ ሁላችንም ነው። በጽኑ ደዌ ተፈትኗል። እግዚአብሔር የተፈተነበትን ደዌ ገድል አድርጎ ይቀበልለት እና እንደው በጣም ብዙ ምዕመናን አልቅሰው አባቶች ጸሎት አድርገው ምዕመናን የሚችሉትን አዋጥተው በብዙ ሕክምና በብዙ ሂደት ውስጥ በመዳን ጉጉት ውስጥ አልፎ ሁላችንም ጓጉተን እስከ ቅርብ ጊዜ ድረስ በጎ ዜና ነው እስከ መጨረሻ እንኳን እኔ እንኳን ሳናገር እና በዚህ ሐዘን ውስጥ በዚህ ስቃይ ውስጥ ነው ያለፈው በደዌ እና እግዚአብሔርን እያገለገለ ጠዋት ማታ እየወጣ እየወረደ እየቀደሰ ምን ነው እንደው እንደዚህ አይነት አሟሟት እንደው ምን ነው ፈተና በዛበት ልንል እንችላለን። ቅዱስ ዮሐንስ አፈወርቅ ምን ይላል መሰላችሁ? በአምጣነ ብዝኀ ጸጋሃ ይላል ተግሳጽ የሚባል መጽሐፉ። በአምጣነ ብዝኀ ጸጋሁ ያበውአ ለነፍስ ውስተ ኩሎን ጻዕረ ምንዳቤያት ወያመጽእ ደዌ በእንተ ጤናሃ ለነፍስ ይላል። እስቲ በሉ ስለ ነፍስ ጤና በስጋ ላይ በሽታን ያመጣል። ስለማን ጤና? እግዚአብሔር አንዳንዴ ነፍስን ለማከም ስጋን ሊያሳምም ይችላል። በስጋ ቀጥቶ በነፍስ ሊያክም ይችላል። መቼስ ምንም ጥሩ አገልጋይ ምንም ጥሩ መንፈሳዊ ብንሆን ትንሽ ኃጢአት አያጣ ነው አይደል? ትንሽ ድክመት አያጣ ነው። እሱን ለማራገፍ እግዚአብሔር በደዌ ሊፈትነን ይችላል፣ በመከራ ሊፈትነን ይችላል። እና በአምጣነ ብዝኀ ጸጋው በጸጋው መብዛት መጠን እንደ ጸጋው ብዛት መጠን ያበውአ ለነፍስ ውስተ ኩሎ ጻዕረ ምንዳቤያት ነፍስን በልዩ ልዩ መከራ ውስጥ ይከታታል። ወያመጽእ ደዌ በእንተ ጤና ለነፍስ ነፍስ ጤነኛ እንድትሆን በስጋ ላይ በሽታ ያመጣል ይላል። ስጋ ታሞ ነፍስ እንዲድን ማለት ነው። እኛ አሁን ነፍሳችን ይኮናል እንጂ እንደው በስጋ ምንም ባይነካን ደስ ይለናል። አልገባንማ። ግን ምን ይላል ቅዱስ ጳውሎስ ደግሞ አንድን ከእናንተ መካከል ዝሙት እንዳለ ይወራል፣ የእናቱን የገዛ የአባቱን ሚስት ያገባ ሰው ሁሉ አለ ይላል የቆሮንቶስ መልእክት ላይ። እንዲህ አይነቱን ሰው ከእናንተ መካከል ትለዩት ዘንድ ፈርጄበታለሁ። ስጋው በእግዚአብሔር ፊት ዘንድ ለሰይጣን እንዲጣል አሳልፌ ሰጥቼዋለሁ ይላል። ስጋው በማን ፊት ትድን ዘንድ? እግዚአብሔር እንዲምረው ነፍሱን ይምረው ዘንድ በስጋው ፈርጄበታለሁ ይላል። በሌላ ቦታ ደግሞ ቅዱስ ጳውሎስ ስጋ ወደሙን ስለሚዳፈሩ ሰዎች ሲናገር ሳይዘጋጁ ሳይገባቸው የተቀበሉ ብዙዎች አሉ። እነዚህ ሰዎች መካከል የታመሙ የደከሙ ብዙ ሰዎች አሉ። አያሌዎችም አንቀላፍተዋል። ሳይገባቸው ቆርበው የተቀሰፉ የታመሙ የሞቱ አሉ፣ የደከሙ አሉ። ለምንድን ነው ይህን የሚያደርገው እግዚአብሔር? ቆርቦ ሊኮነን ነው ይሄ ሰው ካላችሁ፣ ይህን የሚያደርገው ይላል ቅዱስ ጳውሎስ በዚያን ቀን በዕለተ ምጽአት ከዓለም ጋር እንዳንኮነን፣ እስቲ በሉ ከዓለም ጋር እንዳንኮነን በጌታ እንገሰጻለን። ከማን ጋር እንዳንኮነን? ቆርበው እንዳልቆረቡ እንዳንሆን፣ ቀድሰው እንዳልቀደሱ እንዳንሆን፣ መጽውተው እንዳልመጸወቱ እንዳንሆን፣ እዚህ እንቀጣና እዚያ ምሕረት እናገኛለን፣ ከዓለም ጋር እንዳንኮነን ይላል። ስለዚህ እግዚአብሔር ከዓለም ጋር እንዳንኮነን ብሎ የሚያመጣብን ፈተና የሚያመጣብን መከራ ሊኖር ይችላል። ብዙ አይነት ፈተና በክርስቲያኖች ላይ ሊደርስ ይችላል እና ወንድማችን የታገሰውን መከራ የኢዮብ መከራ ያደርግለት። ኢዮብ መከራ ባይቀበል ኖሮ እኛ እናውቀዋለን ኢዮብ መሆኑን ራሱ አናውቀው። እንደ ባለጸግነቱ ቢኖር ኖሮ እዚህ መካከል ወንድማችን በማረፉ የሚያዝን ቤተሰብ ያለ የሚቆረቆር ወንድም ወዳጅ ያለ ሰው ካለ ኢዮብ ላይ ከወረደው መከራ አይበልጥም። ኢዮብ በአንድ ቀን ነው 10 ልጆቹ የሞቱት። ስንት ልጅ? 10 ልጅ። ወንድማችንን እኮ አስታማሚ ከቦት ፍቅሩን ገልጾለት ሁላችንም አቅማችን እንደፈቀደ አይዞ እግዚአብሔር ይማር ብለህ ነው ከበ ነው። እንደውም አቡነ ሽኖዳ የተባሉ አባት እንደ ወንድማችን እንደታመመው ያለ በሽታ እንደው ከበድ ያለ እንደሚገድል የሚያሳይ በሽታ ምን ይሉታል? የገነት በሽታ ይሉታል። የምን በሽታ? አዎ ሰው ከታመመ ከተጣላው የሚታረቅበት፣ ንስሐ የሚገባበት፣ ስጋ ወደሙ የሚቀበልበት፣ ተዘጋጅቶ መሄድ የሚችልበት የገነት በሽታ ነው። ቀጥታ ወደ ገነት ለመግባት የተመቸ ነው ይላል። ኢዮብ ግን ልጆቹን ሳይሰናበታቸው ነው በአንድ ቀን የሞቱት። 10 ልጆቹ እድሜያቸው ይለያያል። ትልልቆች አሉ፣ ትንንሾች አሉ። እስቲ 10 ልጆች ሞተውብን አስቡት። ገና ገና እኮ ሮጥ ያልጠገበ ሕፃንም አለበት እዛ ማለት ደግሞ ትልቅ የወለዱም አለ። ኢዮብ እንዴት ይሆን የሚሰቃየው? የአንዱን ልጁን ዓይን እንኳን የመክደን ዕድል አልተሰጠውም። ሳይሰናበት ሳያስታምም፣ እሱ ግን እግዚአብሔር ሰጠ፣ እግዚአብሔር ነሳ። እና ወንድማችንን የሰጠን የወሰደው ማን ነው? እግዚአብሔር ነው። ይህን በልቡናችን ይጻፍብን። ስለዚህ በመከራውን ያየውን ስቃይ ሁሉ እግዚአብሔር በእውነት ለዋጋ ያድርግለት። እኛ አልንም አላልንም እግዚአብሔር ማድረጉ አይቀርም። ሌላው የመጨረሻ ነጥብ እንደማነሳው ቅዱስ ጳውሎስ ወደ ጸለየው ጸሎት ልመልሳችሁ። ጌታ ምሕረትን ያገኝ ዘንድ በዚያም ቀን ምሕረትን ይስጠው ይላል። በዚያም ቀን የሚለው በዕለተ ምጽአት ነው። አሁን የእኛ ቤተክርስቲያን ሰው ሲሞት ከማልቀስ ከማዘን በተጨማሪ ጸሎተ ፍትሐት ታደርጋለች። ፍትሐት ማለት መለያየት ማለት ነው። መፈታት ማለት መለያየት ነው። በነፍስና በስጋ መካከል ነፍስ ከስጋ ሲለዩ ያ ፍትሐተ ነፍስ ወስጋ ነው የሚባለው። የስጋና የነፍስ መለያየት ነው። በዚያ ሰዓት የሚደረገው ጸሎት ጸሎተ ፍትሐት፣ የመለያያ ጸሎት፣ ነፍስና ምን ሲለያዩ? ስጋ ሲለያዩ ማለት ነው። ለምንድን ነው የምንጸልየው? አሁን ብንጸልይ ባንጸልይ ምን ይጠቀማል ሰው? አንዴ ከሞተ ምን ዋጋ አለው የሚሉ ሰዎች አሉ። የእኛ ቤተክርስቲያን እንደዚህ አትልም። ሁለት ጥቅም አለው። አንደኛ ደስ የሚለው ቢኖር ይዘምር ይላል። ያዘነ ቢኖር ምን ይበል? ይጸልይ። አሁን አዝነናል። ጮኸን ጮኸን አልቅሰን ብቻውን ለቅሶ ሊያረጋጋን አይችልም። ሰላም የሚሰጥ የሚያረጋጋ ማን ብቻ ነው? እግዚአብሔር ነው። መንፈሱን ካላከ መረጋጋት አይችልም። ስለዚህ ጸሎቱ የመጀመሪያው ጥቅሙ ምድር ላይ ያለነውን ሰዎች ያረጋጋል። ሁለተኛው ቤተ ክርስቲያን የሚመጣውን ዓለም ተስፋ ስለምታደርግ የወንድማችን እረፍት ማለት ለዚህ ምድር የሞተበት የተለየበት ቀን ነው። ለሰማይ ግን የተወለደበት ቀን ነው። እዚህ ወንድማችን የተወለደበትን ቀን ልደቱ ይታወቃል። ከዚያ ቀን ጀምሮ ልደቱ ዛሬ ይህን ያህል ዓመት ሆኖ እየተባለ ሲከበር ኖሯል። ዛሬ ነፍሱ ከስጋው ስትለይ ለዛኛው ዓለም የተወለደበት ቀን ነው። በሰማይ ልደት ማክበር የሚባል ነገር የለም እንጂ ቢያከብር ኖሮ የሚያከብረው የሞተበትን ቀን ነው። Birthday for eternal life ይባላል። የዛሬው ቀን ለዘላለም ሕይወት የልደት ቀን ነው።
በሰማይ መላእክት ይቀበሉታል። ወንድማችንን ይቀበሉት በእውነት።